ሰላም የተወደዳችሁ ውድ ቤተሰቦቼ፣ የእግዚአብሔር ሰላም ይብዛላችሁ። ለሁላችሁ ኢትዮጵያ ያልሆናችሁ 2015 ዓመተ ምህረትን እንኳን ጌታ በሰላም አደረሳችሁ። ለሁላችን እግዚአብሔርን እድል ስለሰጠን እግዚአብሔር ይመስገን። ዛሬ ደግሞ በዚሁ አጋጣሚ 2015 አዲስ ዓመት ስንገባ በዚህ አዲስ ዓመት እንደው አንድ መልእክት ለወዳጆቼ ብነግራቸው ባካፍላቸው ብዬ አስቤ ይህንን ወደ እናንተ ይዤ ልመጣ የወደድኩትኝ። ያም ምንድነው? ሁላችን እንደምናውቀው አዲስ ዓመት ሲሆን፣ በዓል ሲሆን በተለያየ መንገድ በጣም ለምንወዳቸው ሰዎች፣ ቅርባችን ለሆኑ ሰዎች ስጦታ እናዘጋጃለን እና ያንን ስጦታ መርጠን ቆንጆ የሆነውን፣ ምን አይነት ነገር ይወዳል ወዳጄ፣ ደስ የሚያሰኘው color ምንድን ነው? ምናልባት የአበባ ስጦታ ልንሰጥ እንችላለን እና ይሄኛው የአበባ ስጦታ ነጭ ሲሆን እንደዚህ አይነት ነው፣ ቀይ ሲሆን እንደዚህ ነው። ስለዚህ በእንዴት ያለ መልክ ይህንን ስጦታ ላቅርብለት ብለን አስበን ተጨንቀን ስጦታን እንሰጣጣለን። ሁላችንም የለመድነው ነው። እና እኔ ደግሞ ምን አሰብኩ መሰላችሁ ወዳጆቼ፣ በዚህ አዲስ ዓመት ለየት ያለ ስጦታ ለወዳጆቻችን እንዲሁም ደግሞ even ለማይወዱ ሰዎች፣ ፈጽሞ በጣም ለሚጠሉ ሰዎች የሚሆን አንድ ስጦታ ከመጽሐፍ ቅዱስ ላይ አገኘሁና ይህን ስጦታ ሁላችን እርስ በርሳችን አንዳችን ለአንዳችን መስጠት ብንችል፣ ሌሎቻችን ደግሞ ለሌላው መስጠት ብንችል ብዬ አስቤ ነው። እግዚአብሔር አምላክ የተባረከ ይሁን። ይህም ደግሞ ስጦታ ስታስቡት ምን አይነት ስጦታ መሰላችሁ? የእያንዳንዱን ሰው ሕይወት የሚለውጥ፣ የሚያበረታታ፣ የሚያነሳ በምንም አይነት ሁኔታ ውስጥ ቢሆን ማለት ነው። አንዳንድ ጊዜ እኛ ያቀረብነው ስጦታ ያ ሰው ሊያስደስተው ይችላል እንደ ስጦታ ግን፣ ወይም ደግሞ የዛን ቀን ላይጠቅመው ይችላል፣ need ኡ ላይሆን ይችላል። ግን ሰውየው እንደ ስጦታ ስለተሰጠው፣ ከወደደው ሰው፣ ከሚያከብረው ሰው ስለተቀበለው ደስ ይለዋል። ይሄኛው ስጦታ ግን ሰውየው ቢወደውም ባይወደውም፣ ሰውየው እጅ ላይ ቢደርስም ባይደርስም፣ ሰጪው ጋር ብቻ ሆኖ የዛን ሰው ሕይወት የሚለውጥ፣ የሚያበረታታ፣ እንዲሁም ደግሞ የሚያነሳ፣ ከወደቀበት ካለበት ነገር የሚያነሳ ስጦታ ነው። እግዚአብሔር የተመሰገነ ይሁን። ያም ስጦታ ምን መሰላችሁ ወዳጆቼ? መቼም እንደዚህ ሳወራ እርግጠኛ ነኝ ምን ይሁን ስጦታው ብላችሁ እንዳሰባችሁ እርግጠኛ ነኝ። ግን ምን አይነት ስጦታ መሰላችሁ? መንፈሳዊ ስጦታ ነው። ያ ደግሞ መንፈሳዊ ስጦታ በጣም ደስ የሚል፣ እኛ የማንጨነቅበት፣ ገንዘብ የማናወጣበት፣ ምንም አይነት ኢንቨስትመንት የማናደርግበት ከእግዚአብሔር የተቀበልነው ትልቅ ስጦታ እሱ ጸሎት ነው። እስቲ ይሄን ዓመታችን እንዲህ ብናደርገው፣ አንድ ለምንወደው ወዳጃችን ይሄ ዓመት መልካም እንዲሆንለት፣ ይሄ ዓመት የስኬት ዓመት እንዲሆንለት፣ ይሄ ዓመት ፍሬያማ ዓመት እንዲሆንለት ስለዛ ሰው በቃ ይሄ ስጦታዬ ነው፣ ለዛ ሰው ይሄ ነው። ምናልባት ሰውየው ላያውቀው ይችላል፣ ግን በቃ ስጦታዬ ይሄ ነው ብለን ለአንድ ሰው መጸለይ ብንችል፣ ለአንድ ሰው መማለድ ብንችል ብዬ አሰብኩኝ። እርግጠኛ ነኝ ብዙዎቻችሁ ደስ ይላችኋል ብዬ አስባለሁ። ምክንያቱም ይሄ የምንጸልየው ጸሎት ሰውየው ጋር ራሱ መድረስ የለበትም። ሰውየውን ሄዳችሁ ይህን ስጦታ አዘጋጅቼልሃለሁ ማለት አያስፈልጋችሁ። በቤታችሁ ሆናችሁ ምናልባትም ደግሞ በሀገር ደረጃ እንኳን የተለያየ ምድር ላይ ልትሆኑ ትችላላችሁ። ግን ያን ሰው ታስቡትና ስለዚህ ሰው ብንጸልይ፣ ሰዎች በብዙ መንገድ ብዙ ፍላጎት አላቸው። አዲስ ዓመት ደግሞ ይልቁኑ ሲመጣ ሰዎች ሁሉ በዚህ ዓመት እንዲህ ባደርግ፣ እንዲህ ብሰራ ብለው እቅድን ያወጣሉ። ስለዚህ ለዛ እቅዳቸው አጋዦች ሆነን እነሱ ሳያውቁ እኛ ግን በስጦታ መልክ ያቀዱት እቅድ እንኳን ቢኖር ብለን ባናቀውም፣ እግዚአብሔር ሆይ በዚህ ዓመት እነዚህ ሰዎች ያቀዱት ቢኖር፣ ይሄ ወንድሜ እንዲህ ያቀደው ቢኖር፣ ይሄ እህቴ እንዲህ ያቀደችው ቢኖር እንድታከናውንላቸው፣ እንድታሳካላቸው ብለን ይህንን ታላቅ ስጦታ ለወዳጆቻችን ብንሰጥ ብዬ ወደ እናንተ ጥያቄ ደግሞ እርግጠኛ ነኝ ደስ በሚል መልክ መልሳችሁን እንደማገኝ አምኜ ማለት ነው። ሁላችንን የሚያስደስት ዋጋ የሚያስከፍለን ስላልሆነ እግዚአብሔር አምላክ የተባረከ ይሁን። ለምን መሰላችሁ? ብዙ ጊዜ ሰዎች ብዙ ስጦታ ሰጥተናቸው ወርቅ ልንሰጣቸው እንችላለን፣ ብር ልንሰጣቸው እንችላለን፣ ውድ ገንዘብ ያወጣንበትን ነገር ልንሰጣቸው እንችላለን። ያን ስጦታ ተቀብለው ለጊዜው በጣም surprise ይሆናሉ፣ ደስ ይላቸዋል። በቃ እንዴታ በቃ በጣም enjoy ያደርጉታል። ግን ምናልባት ያ ስጦታ ህይወታቸው ጋር ለውጥ ላያመጣ ይችላል። ውስጣቸው ላለ ድካም፣ ውስጣቸው ላለ ጉዳት ፈውስ ላይሆን ይችላል። ጸሎት ግን የትኛውንም የውስጣችንን ድካም፣ የውስጣችንን ጥያቄ መመለስ የሚችል ትልቅ ስጦታ ነው። ለዚህ ነው የዚህ ዓመት ስጦታችሁ ጸሎት ለወዳጆቻችን ቢሆን አስቤ ወደ እናንተ የመጣሁት። ይህንን ሀሳብ ሉቃስ ወንጌል ምዕራፍ 22 ቁጥር 32 ላይ ሄዳችሁ ብታዩ ኢየሱስም የጸለየው ጸሎት ነበረ። እሱን ክፍል ላንብበውና ከዛ በኋላ ትንሽ ነገር ሀሳብ ተናግሬ እጨርሳለሁ። እግዚአብሔር የተመሰገነ ይሁን። ስምዖን ስምዖን ሆይ፣ እነሆ ሰይጣን እንደ ስንዴ ሊያበጥራችሁ ለመነ። እኔ ግን እምነትህ እንዳይጠፋ ስለ አንተ አማለድኩ። አንተም በተመለስክ ጊዜ ወንድሞችህን አጽና አለው። እግዚአብሔር አምላክ የተባረከ ይሁን። ኢየሱስ ለስምዖን የጸለየለት ጸሎት ነው። ይሄ ደግሞ የኛ ስጦታ ወይም ደግሞ ከኛ መነሻ የሆነ አይደለም ጸሎት። ጌታችን ኢየሱስ ክርስቶስ ራሱ ለሌሎች ትልቅ ስጦታ የሰጠው በምድር ላይ በሚመላለስበት ጊዜ ስለ ብዙዎች ይጸልይ ነበር። ከምድርም ወደ ሰማይ በሄደ ጊዜ፣ ወደ አባቱ በሄደም ጊዜ እንዲሁ ስለ እኛ ስለ ሁላችን እንደማለደ መጽሐፍ ቅዱስ ይነግረናል። የኢየሱስ ስም ትልቅ ስጦታ ስለሆነ ከኢየሱስ ነው የምንካፈለው። አንዱ የኢየሱስ ባህሪ ስለሆነ ይህን ስጦታ ለሰዎች ብንሰጥ ሁላችንን ያረካናል ብዬ አምናለሁ። እንዲያውም ኤፌሶን ምዕራፍ 6 ቁጥር 18 ላይ መጽሐፍ ቅዱሳችን ሲናገር በጸሎት በልመና ሁሉ ዘወትር በመንፈስ ጸልዩ ስለሚል ይሄ ጸሎት ሁልጊዜ እኛ ጋር የሚኖር ስለሆነ ያለንን ነው የምናካፍላቸው፣ ጥረን ግረን አናመጣው። ምክንያቱም ዘወትር ጸልዩ ስላለ መጸለይ ባህሪያችን ነው። ለራሳችን መጸለይ፣ ስለ ሰዎች መጸለይ፣ ስለ ሀገር መጸለይ፣ ስለምንም መጸለይ ባህሪያችን ነው። ውስጣችን ያለ ነገር ስለሆነ ብዙ ዋጋ የማያስከፍለን በትንሽ ነገር ሰዎችን ግን ህይወታቸውን የምንለውጥበት ትልቅ ስጦታ ነው። በጣም የሚገርማችሁ ደግሞ አንድ ትልቅ ነገር ልንገራችሁ። ይሄ ስጦታ ለወዳጆቻችን ብቻ የሚሆን አይደለም። ስነሳ እንደነገርኳችሁ ለማይወዱን፣ ለሚጠሉን፣ ምናልባትም እንደ ጠላት ለምንፈርጃቸው ሰዎች እንኳን ይሄ ስጦታ ትልቅ ስጦታ ነው። ደግሞ ልናበረክተው መብት አለን። አሁን ለምሳሌ አንድ የሚጠላችሁ ሰው ቢኖር ስጦታ ይዛችሁለት ብትሄዱ ምናልባት በይቅርታ ልብ ሊቀበላችሁ ይችላል። የሆነ ጸብ ያላችሁ ሰው ይዛችሁለት የሆነ ስጦታ ብትሄዱ okay ይቅርታ እየጠየቀኝ ይሆናል ብሎ ሊቀበላችሁ ይችላል፣ እንደ ሰውየው ባህሪ። ግን አንዳንድ ጊዜ ደግሞ ሰዎች ምናልባት ምን ስለሆነ ነው ይህን ስጦታ ይዞልኝ የሚመጣው፣ እንዲያስቀይሞኛል እንዴ፣ እኔ እና እሱ ጠላት አይደለን እንዴ ብሎ ሊያስብ ይችላል። ስለዚህ ስጦታ ይዛችሁለት ስትሄዱ አይ ይሄን አልቀበልም ሊላችሁ ይችላል። በቤታችሁ ግን ሆናችሁ እሱ ሳያውቅ ጠላታችሁ እንደምትጸልዩለት ትልቅ ስጦታ እንዳዘጋጃችሁለት ሳያውቅ እናንተ ግን ስለሱ መጸለይ ትችላላችሁ። እግዚአብሔር አምላክ የተባረከ ይሁን። ክብር ለኢየሱስ ይሁን። ይሄ ደግሞ እንዳልኳችሁ፣ ቅድም እንዳልኳችሁ ከኢየሱስ የተካፈልነው አሁንም ይሄ ትልቅ ባህሪያችን ነው። ምክንያቱም ለሚጠሏችሁ፣ ለሚረግሟችሁ፣ ለሚያሳድዷችሁ ኢየሱስ ጸልዩ ብሎ በማቴዎስ ወንጌል ምዕራፍ 5 ቁጥር 44 ላይ ለሚያሳድዷችሁ፣ እንግዲህ ማሳደድ ከጠላት ነው አይደል? ሰው ሊያሳድደው የሚችለው ጠላቱ ከሆነ ብቻ ነው። እኔ ጠላት ከሌለኝ በስተቀር ማንም ሊያሳድደኝ አይችልም። አንድ ሰው ሊያሳድዳችሁ ከሞከረ ጠላትነት አለው ማለት ነው። ስለዚህ ምንም አይነት ጠላትነት ላለው ሰው ጸልዩ ብሎ ኢየሱስ ትልቅ ስጦታ እኛ ውስጥ አስቀምጧል። ባህሪውን አካፍሎናል። ስለዚህ የዚህ ዓመት ስጦታችን በጣም ትልቅ ነው። ሰዎችን ይለውጣል፣ ሰዎችን ያነሳል፣ ሰዎችን ያቀናል። ስለዚህ ይሄን ስጦታ ደግሞ ምንም ገንዘብ አናወጣበትም፣ ዋጋ አንከፍልበትም። የት ሄጄ ልግዛው፣ የት ሞል ልሂድ ብለን ምንም ጊዜያችንን አናባክንበትም። ነገር ግን ኢየሱስ ካካፈለን ባህሪ፣ ከእርሱ ከተካፈልነው ባህሪ፣ ውስጣችን ከተቀመጠው ቅናት ከዚያ ተነስተን ስለዛ ሰው ስለሚወደንም ደግሞ ስለሚጠላን ሰው በመጸለይ ትልቅ ስጦታን በዚህ ዓመት ለሰዎች ብናበረክት ብዬ መክራችኋለሁ። እኔም እንደዛ ላደርግ ስለወሰንኩ ነው። ይህንን ሀሳብ ደግሞ በጣም ይገርማችኋል። ጌታ ይባረክ፣ እግዚአብሔር ይባርከው። ትልቅ የሆነ ወንድሜ ይህን ሀሳብ ከእሱ ጋር ተነጋገርንና ወደ እናንተ ይህንን ይዘን ብንመጣ በቃ ይሄ ሀሳብ ትውልድ ሁሉ ቢያገኘው፣ በተለይ ደግሞ ቅዱሳን የሆናችሁ ይልቁኑ ይልቁኑ ለሚጠሏችሁ በዚህ ዓመት የምንጸልይበት ትልቅ ስጦታ የምናበረክትበት ዓመት እንዲሆን እመክራችኋለሁ። በጣም ነው የምወዳችሁ። ተባረኩልኝ። ሸሎም።